ሰላም ሰላም ሰላም፣ ውድ የአውራ family ዎቻችን እንዴት ናችሁ? How is you? ተመልሰናል በቲክቶክ ቪዲዮአችን።
አረ
ደግሞ ትክክለኛ ጠጅ ነው አይደል?
አዎ፣ ንጹህ የማር ጠጅ። እነሱ መጠጣታቸው እንዳለ ሆኖ ግን አዋቂዎች ግን ሂዱና እዚህ ጠጡ ከጠጣችሁ። አንተ ግን serious
Serve ይደረጋል እንዴ? ይቻላል እንዴ ማስተናገድ?
እኔ እንጃ። አንተ እባክህ ለቪዲዮ ብለው ነው።
አይመስለኝም። ጭስ ጠጅ ቤት ግን በቃ
እንዴት እሺ ብለው ይሰጧቸዋል?
ያው ከከፈልክ ይሰጣል።
ኧረ አንተ ግን እንትን ጠፋ።
ጠጅ ቤት ህግ ሊከተል
አይ የድሮ ሰው እኮ ሂድ ምናምን ብለው እኮ ነው የሚያባሩት።
ምን እንዳለ ያለው እኮ ሰክሯል።
አቅራቢዎቹ
ጋሼ እያለ እኮ ነው የሚሰ
ኧረ የሚቀዱት ራሱ አንተ
እነሱ ራሱ ሰክረዋል። ሽታው ራሱ ያሰክራል። ጠጅ
ይኸው ይኸው ይኸው።
ኧረ አሁን ይሄ እድሜ ይለያል።
በሁለት እጁ ነው የሚጠጣኝ እንደ ሚሪንዳ።
Okay ሊዘርፍ ሲል ገባ። ቴክኒክ ነው።
መጀመሪያ በ pad ከሞከረ ከዛ ሽጉጥ።
አዎ። እና ደግሞ እንዲህ ፈጣን መሆን አለብን።
እንጂ ስንከፍለው ነው በእናትህ።
እስቲ እኮ ኪሳቸው መግባት ትችላለህ።
በዚህ መሀል በዚህና በዚህ መሀል
ለራሳቸው ሌባ እንደቆሙ ነው።
እንደውም ይዟዟሩና አሁን ደግሞ ይሄን
ሲጨርሱ ራቁታቸው።
ኧረ father ፍጥነት።
አሁን እኮ ችግሩ እንዲያሳምኑ ይልኳቸዋል።
ከዛ የምር ሲመጣ
ጠብጠብ ይላቸዋል። ለሊት ይወጣሉ ወርቅ አድርገው ምናምን ችግር የለውም።
እየተቆጡ
ሚስታቸው ኧረ እባክህ አንተ ሰውዬ ዝም በይ አንቺ፣ እኔ ነኝ የማውቀው።
Black belt ያለሽ አንቺ ነሽ። እኔ ኧረ በእናትህ ግን ኧረ self defense።
ያው ይሄ ሀገር ውስጥ ነው። ይህ ስልክ አያሳዝንም? የተመረተው ለዚህ ነው።
ስቲቭ ጆብስ።
መለሱ። ምን አለፋኝ መልሱ ከጠፋኝ ቡዳውን አስበው
እሱ አይሳሳት። አረ ደግሞ ፊቱ ነው የመጣው።
ጨንቆት እኮ ነው።
Twerk አስደረገው።
እንዲህ እንዲህ እንደምትለው በእውነት እኔ አልገርፈውም። ሁሌም ልጄ ሕፃን ነው ብላ የምትኮራው እናት የምትከራከረው።
የምትከራከረው እናት።
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ የኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመት እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አሁን እኔ ማጥበው ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
እጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ። አስገሳዋለሁ እንደገና ወደ ላይ ነዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
እሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መላሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
እሱ ራሱ ተዳቂኝ እማዬ
ቢል አሪፍ ነበር። ቢያስገባ አሪፍ ነበር።
ዩኒካይ deaf people gossiping about you in sign language.
ኧረ
ድምፁ ሰምተዋል። ልክ እንዳጠፋችው።
አንተ የተመቱ ሰዎች ናቸው። የተመቱ ሰዎች ናቸው።
አንዳንድ ግን እኮ ቲክቶከሮች እኮ ግፍ አዎ፣ ስራሽን እስቲ
ይሄ detail አላስፈላጊ። ይሄ detail
I'm not even kidding, but I'm just fucking sliding down fucking hell on my ass.
እንዴ!
መቆም አቅቶት እኮ መቅረጽ ጀመረ።
Get baseline.
ተስፋ ቆርጦ
እየተሰበረ እኮ።
አንተ እኮ አያስቅም።
በቃ ስንብት እኮ ነው ቪዲዮ።
ፍጥነት እኮ አይቀንስም።
አዎ እንግዲህ ካልመጣው ለ family ዎች ልጆቼ ምናምን አዎ፣ እነሱ እኮ ለእራት እየጠበቁት ነው ቤት።
በፈገግታ።
What's the hardest word you know?
Floccinaucinihilipilification.
በለው እስኪ።
What's the hardest word you know?
Floccinaucinihilipilification.
እ?
Floccinaucinihilipilification.
Floccino ሲኒሂሊፊ ሊፊኬሽን
Niflication. Lification. መጨረሻውና መጀመሪያውን
ምን ስትላወቅ ምንድን ነው?
እቺ nerd መነጽሯን አታየውም?
What's the hardest word you know?
እኚህ እኮ spelling የሚወዳደሩት ናቸው።
Floccinaucinihilipilification.
እኔም እንደዚህ ነው በቃ የምችለው። አሁን እኔ ያስገርመኛል።
ላም ስለሆንክ እኮ ነው። አሁን ምን ይገርማል?
ኧረ ዝም በል በእናትህ። ይሄ ያዝናናኛል ሁላ ይህም ባየው ያው በእናትህ full band እኮ ነው ሆኖ ጎማ ስር ናቸው።
እኔ ቁጭ ብለው ይጫወቱ አስባል ዳግማ ያሊ ምናምን ቤዙን ይዞ
ከብዙ አበጋዝ ምናምን ነው። ኡፍ ይህ ሰላሙን ያጣ እንትን ነው በእናትህ። ይኸውልህ ዓላማ ያለው ነው። አየህ ለማሰናከል እኮ ነው
አዎ። አይ
እንዴ! አንተ በጣም cool ነው እሱ።
እና እንዴ ሰልችቶት ከሌላም ቦታ እኮ ጨርሶ ነው የመጣው። እዚህ ብቻ መስሎ ይሄ እኮ ወቅታቸው ነው የሴቶቹ።
ልጅ ሆኜ ምንም የጎደለብኝ ነገር የለም። ትንሽ በጥባጭ ነበርኩኝ። አሁን ደግሞ ምን እንደሆነ አላውቅም፣ ብሶብኝ ቁጭ ብያለሁ።
ሙዚቀኛ ነው። በሙዚቃ ነው እየበጠበጥክ ያለው።
እንዲህ ይቺ ልጅ መስመር የላትም። ያቺ ነች አ? ደግሞ የሆነ እኮ አልተሰማም ነገር መሀል እንትን ላይ ነው።
አዎ፣ ሁሌም እንዲህ ነው slide የምታደርገው።
አዎ ነካ ሉላ አይደለ ያቺኛዋ ማነች ይቺ?
እቺ እንትና ሉላ አይደለችማ። ሉላዬማ እንዲህ አይነት ነገር አትናገርም።
ልጅ ሆኜ ምንም የጎደለብኝ ነገር የለም። ትንሽ በጥባጭ ነበርኩኝ። አሁን ደግሞ ምን እንደሆነ አላውቅም፣ ብሶብኝ ቁጭ ብያለሁ።
እሷ ነች እንዴ?
አይደለችም። እቺ ሌላ ነች።
ቆይ ምን ብላ ታስተባብሏለች ቢላት እግዚአብሔር ምን ቀልድ ነው ልትለው ነው?
የሚገርም scenario ነው ግን ቢላት ሳቁን አቁሞ ድንቅይር ብሎ ምንድን ነው ያልሽው?
ማርያምን አንድ ድገሚልኝ።
አይ ያስተባብላሉ እኮ
አሁን በሙዚቃው ነው እየበጠበጥክ ያለው። ምን ብለህ ነው የምታስተባብለው? ይሄን ሰይፍ እንኳን እንደዛ አይልም።
የሆነ ነገር ትፈጥራለች። ሴትም አይደለች።
አዎ እሱማ
So why you come here again?
Oh, this my spot. This like my go-to.
አንተ ድምፁ
My ass stolen.
እንዲህ
relax የምታደርግበት እኮ ነው።
በለው።
Yesterday, I called you at 8. You ain't answer. What you was doing?
I mean,
Where you was at? What you was doing? Where you was at? What you was doing?
I don't really.
አስበዋል። ሚስት የሚያዝናናት መፍለጫ መወርወር ነው እና ደግሞ target እንትን ነች።
እና ደግሞ አስትም ይመቻል።
ይሄ የሚያዝናናት ነው። ስታናዳት ምን እንደሆነ እኔ እንጃ።
ከባድ ነው።
ደግሞ እኮ ይሄን እኮ መጀመሪያ ጊዜ እኮ አይነግሩም።
ታማኝ አዎ፣ በምን አጋጣሚ አዎ አዎ፣
በደንብ establish ካደረገ በኋላ ነው relationship ኡ በኋላ ነው። ለምን ዛሬ የሆነች መወዳት ቦታ አለች፣ አዎ እዛ እንሂድና እስቲ ከዛ ጥያቄ ይመጣል።
እስቲ ፈታ እንበል። አዎ። ከዛ center center
ህይወት ማነች ትርሲት ማነች ምናምን የሚል ጥያቄ ማለት ነው። ያኔ እንዴት እንደምዘረጥጠው ማለት ነው።
ምን ታደርግ ነበር ግን የምር ሚስት እንዲህ ብትሆን፣ እንዲህ እንደሆነች ብታውቅ?
እኔ በቃ እንጃ ቀዝናለሁ። ወደ ወይ እያለቀስኩ እደውልልሃለሁ ፍርሽ።
What you was doing? Where you was at? What you was doing? Where you was at? What you was doing?
I don't.
Where you was at? What you was doing?
ለመጀመሪያ ቀን ምሳቃ ልጆች በጣም የሚወዱት ለእኛም ለመስራት ቀላል የሆነውን እንሰራለን። ቲማቲም ስልስ ተቆራጭ ዳቦ ላይ ቀብተን ወይም ደግሞ ከቻፕ ማድረግ ትችላላችሁ።
ይኸውልህ comment
ዝኩኒን ያደረግኩት አትክልት ጭስ ስጋ ትንሽ ጠበስ አድርጌያለሁ።
ኦ አንተ፣
8 እስከ 10 ደቂቃ cheese አስወስደን ለብቻ ማቆየት ነው። ልክ እንደዚህ ቆንጆ ይሆንልናል።
ምሳቃ እኮ ነው።
Fruit አናናስ ነበረ ያደረግኩለት።
እኔ እኮ ስልሱ ጋር wow ብያለሁ።
እንዲሁም ደግሞ ቴምር እና ለውዝ አድርጌያለሁ። ፍሬውን አውጥቼው የለውዝ ቅቤን ውስጥ ያደረኩት በጣም ቆንጆ ነው፣ ልጆች ይወዱታል።
Comment ቆይ ቆይ እየጓጓሁ ነው።
እንግዲህ የመጀመሪያ ሳምንት ግማሽ ቀን ስለሚውሉ ቁርስ ብቻ
የልጅ አስተማሪ ነኝ። ቺዝ ሲበዛ ነው። እሺ father ቢበሉብህ ነው የማትማሩ ይለኝ ነበረ።
አይ እኮ ይለኝ ነበር። ለድሆችም የሚሆን
ሜኑ ቢዘጋጅ እንደ ሀሳብ
እንደ ሀሳብ
ነው የምናዘጋጀው። ቁርስ ይህንን ይመስላል።
ግን comment ቢያደርጉ ሰዎች በጣም
100,000 followers ገብታ
በዚህ ምሳቃ
ቋጥሬማ ልጄን አንጋ አላሰራው።
follow ስላደረጋችሁ በጣም እያመሰገንኩኝ እንደ አዲስ ቪዲዮን የምትከታተሉ ሀሳቦችን ለማግኘት follow፣ like፣ share ማድረግ አትርሱ።
አሳድጊ ብለን ጸሎት አስረን ነው የምንልካችሁ።
አመሰግናለሁ።
ሲከፍተው ጸሎት
ለመጀመሪያ ቀን ምሳቃ ልጆች በጣም የሚወዱት ለእኛም ለመስራት ቀላል
እንዲህ በልተን ቢሆን ትምህርት ይገባል።
በፊት እኮ እግዚአብሔር ነው።
እውነቱን እኮ ነው።
እኔ እኮ ይኸውልህ የተደራራቢ የብረት ምሳቃ ከስረኛው ላይ ውሃ ቢከታተል ነበር። እግዚአብሔር
እኔ ይዤ እመጣለሁ።
አንተ ነህ እንዴ?
ምንም ስለሌለው ለምን ባዶ
ውሃ ነበር የሚከቱልህ።
ራሴ ነው የምቀዳው። እነሱማ አስታወስከኝ።
እሺ እምቢ
እፎይ።
የሆነውን እንሰራለን። ቲማቲም ስልስ ተቆራጭ ዳቦ ላይ
የት ነው የሚማረው? ካስተረፈ ልጠብቅ።
ቀብተን ወይም ደግሞ ትችላላችሁ። ዝኩኒ
ቺዙ ሊቀዘቅዝ
ኧረ ሰው ግን
ያደረግኩት አትክልት ለማይበሉላችሁ ልጆች በዚህ መልኩ።
በሐረር ከተማ ቁማር ሲጫወቱ የነበሩ 13 ግለሰቦች በሚስቶቻቸው ጥቆማ በቁጥጥር ስር ዋሉ።
በግሮሰሪ ቤት ውስጥ በር ዘግተው ቁማር ሲጫወቱ የነበሩ ግለሰቦች የገዛ የትዳር አጋሮቻቸውና ቤተሰቦቻቸው በሰጡት ጥቆማ በቁጥጥር ስር መዋላቸው ተሰምቷል።
13 እግዚአብሔር ልክ አረጉ እና እነሱ ምን ደህና ነገር ሳይበሉ
በሐረር ከተማ ጂኒላ ወረዳ ቀበሌ 16 በተባለ በር ዘግተው ቁማር ሲጫወቱ የነበሩ 13 ግለሰቦች እጅ ከፍንጅ በቁጥጥር ስር መዋላቸውን የጂኒላ ወረዳ
ቁማር እንትን ነው።
ህገወጥ ነው።
ፖሊስ አዛዥ የሆኑት ኮማንደር ሙፍቲ ከድር በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል።
አንተ ሀረር እንዴ ነች?
ግለሰቦቹ ከፍተኛ ገንዘብ እያስያዙ ቁማር ሲጫወቱ የነበረ ሲሆን ባለቤቶቻቸው እንዲሁም ከቤተሰቦቻቸው ለፖሊስ በደረሰ ጥቆማ በቁጥጥር ስር ሊውሉ መቻላቸውም ተገልጸዋል።
አንተ ጠቀም ያለ ነው።
በቁጥጥር ስር በዋሉበት ሰዓት 30,800 ብር እጅ ከፍንጅ ተይዟል። ቁማር ከሚጫወቱት ግለሰቦች መካከል አብዛኞቹ ለፖሊስ የጠቆሙት የትዳር አጋሮቻቸው ሲሆኑ ለቤተሰቦቻቸውም ትልቅ ችግር እንዲሁም ለኑሯቸው እንቅፋት ሆኖባቸው እንደነበረም ተረጋግጧል።
እንዴ እነዚህ እኮ አንተ እኮ ከዚህ ወደ ቤት እኮ ነው የሚሄዱት። ወደ ቤት ካርታ ወደ ምናምን ነገር።
ባዶ እጅ ወደ አዎ፣ ቀስ በቀስ
አዎ። ግን ብዙ የሚያሸንፈው ሚስት በእርግጠኝነት አልጠቆመችም።
አዎ። ግን ቁማር እኮ ችግሩ እሱ ነው።
ምን ኧረ አዎ፣ ኧረ አዎ።
ሁሌ እንትን አትልም። ቻንስ ነው። ሁሌ አበላም።
እና ደግሞ talent ም እኮ እንትን አለው። አንድ ሰው እኮ ከበለጠ ግንዛቤ አሁን ለምሳሌ ማጠጣት ምናምን አይ ጭስ brain ከሆነ ሰዓት በኋላ ይሄ ንዴት እንትን ምናምን ነገር ትደነዝዛለህ።
እ እ እንደ እንትኑ ነው እባክህ፣ ፍጥነት ምናምን እ አዎ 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 መበላት አዎ
ይሄ እንትን የምትለው አንዳንድ ሰው ነቃ ያላለ ነገሮች የሚያይ በደንብ calculate የሚያደርግ ማለት ነው።
አዎ
እሱ የሚበልጥ ካለ የምር እንትን በል።
አዎ ሁሌ የሚበላ አለ እርግጠኛ።
አዎ
እፎይ
ያት በእናትህ እንትኑን ማንሳት ትታ ባሏ እኮ ከጎን አለ በእርግጠኝነት።
ምንድን ነው የሚያለው?
ቆይ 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 ብላ ስልኳን አውጥታ
እና ያ እንትኑ እኮ ቢቹ እኮ የትም አይሄድም።
የት አባቱ
ይሄ ነው ባልየው።
ምን ይሆናል? የሆነ ሚስትየዎቹ ወንዶቹ አንዳቸው ሴቶቹ
ኧረ አፍሽን ሰብስቢ፣ ኧረ አፍሽን እና ታዲያ
ይዛለች።
እንዴ!
እኔ እውነት ያኔ ላኮርፍ ነበር። ሚስቴ እንዲህ ላጯ እስኪዝረበረብ ሌላ እንትን እያየች ደግሞ እኮ እኔም እኮ ቲሸርቴን አውልቄ እኮ እግዚአብሔር
በዚህ ታኮርፋለህ አንተ ራሱ።
ለነገሩ እንጂ የትም ቢደበቅ ይዛት።
እና ብቻ ልገባ ተያዘ።
ቀጣዩ victim ቺፖቴ ነው። ቢያንስ እዚህ For some reason.
Mexican girl. What did he say?
ቢያንስ እዚህ For some reason.
Mexican girl.
ገር
ግሪልን
Nice English somehow.
ወይኔ እኔ እኮ ይኸውልህ እንዲህ ነገር እኮ አትበላ። አንድ ኢንተርኔት ደግሞ እኮ የሚያስጠላው ይሄ ነው። በቃ ሄድክ።
አንዴ ራሱ ተሳስቶ ቢሆን ይቆረጣል።
አዎ አዎ።
አባ ተመዘን፣ አባ ተመዘን።
Baby አልፈልግም።
ኪሎ የለህም፣ በራስህ ታፍራለህ፣ ታፍራለህ። ተመዘን አባ፣ ካላፈርክ ተመዘን።
እንካ 5 ብር በቃ።
አምስት አልፈልግም እኔ፣ 5 ውሰደው፣ ብላበት። አባ ተመዘን፣ አትመዘንም? ተመዘን።
ለምንድን ነው እንዲህ
ብሩ ለማወቅ ፈልጓል ኪሎ። እሺ።
ይህ የምትመለከቱት ሰው ጄፍ ቤዞስ ይባላል። የአማዞን ባለቤት ሲሆን ይህ የምትመለከቱት ሰው ጄፍ ቤዞስ ይባላል። የአማዞን ባለቤት ሲሆን የ193 ቢሊዮን ዶላር ባለሀብት ነው። አስባችሁታል? አሁን ላይ በዓለማችን ላይ 8 ቢሊዮን ህዝብ አለ።
ያው ሊፎርድ
ለእያንዳንዱ ሰው አንዳንድ ቢሊዮን ዶላር ቢሰጥ ይህ ሰው 180
ይህ calculation ለምንድን ነው ለብዙ ሰው የሚከብደው ይመስላል?
እኔ እንጃ፣
እንደዛ
እኔ እንጃ። ሌላም ሰው ተበልቷል እንደዚህ።
አራው እንዴ ስቀንበት አይደል እንዴ? ልክ እንዲህ ነው የተሳሳተ።
ይሄ 666 ምናምን የሚለው ሰውዬ
አዎ እሱም ልክ እንደዚህ ነው ያለው። ለ8 ቢሊዮን ሰው አንዳንድ ቢሊዮን መስጠት ይችላል። ለምንድን ነው የሚመስላቸው?
እንደዛ ነው እንዴ ያለው? ደግሞ እኮ ሌላም ቁጥር ጠርቷል።
አንዳንድ ቢሊዮን ቢሰጥ የሆነ ያክል ይተርፈዋል።
ስምንት ኦ okay።
አንዳንድ ቢሊዮን ቢሰጥ
ከዛ በአንድ ብር አስቦት ነው በአንድ ዶላር
ያው ነገር መሰለኝ።
ባለሀብት ነው። አስባችሁታል? አሁን ላይ በዓለማችን ላይ 8 ቢሊዮን ህዝብ አለ። ለእያንዳንዱ ሰው አንዳንድ ቢሊዮን ዶላር ቢሰጥ ይህ ሰው 185 ቢሊዮን ዶላር ይተርፏል።
ማካፈል እኮ ነው፣ ቀላል እኮ ነው።
አይተርፉም።
Damn!
ምናምን
አረ bro እንዴ
እናካፍለው እስቲ ስንት ነው ያለው?
የ193
193 ስንት ነው? 193 ጽፌ ስንት ዜሮ ነው ሲካፈል 8
9 ከዛውንም 9 $24 ነው የሚደርሰው ከ15 ሳንቲም
24 ዶላር ለእሱም ዜሮ ነው ግን የሚቀረው ለ8 ቢሊዮን 24 24 24 ሰጥቶ ከዛ እሱ ምንም አይቀርም
አ አ አ እስቲ ሚሊዮን ቢሆን እስቲ
ማለት ነው።
አንዳንድ ሚሊዮን ቢሰጥ ስንት ነው የሚቀረው? ቶ ምን አገባሽ
አይሰጥም፣ አይችልማ። እንደሱ እንኳን ለ8 ቢሊዮን መስጠት አይችልም። አንዳንድ ቢሊዮን አዋ ያው አሁን እኮ ያው ለ8 ቢሊዮኑ 193ቱ ቢካፈል $24 ነው የሚሆነው።
አይችልማ። 8 ሚሊዮን ጊዜ 1 ሚሊዮን ሊሆን አይችልም። እ እ አንተ እኔ ራሱ አንዳንድ ሚሊዮን ቢሰጥ ለ8 ቢሊዮን
ከ24 ካልሆነ አንዳንድ ቢሊዮን ይስጣል ያለው እኮ 193 ነው።
ቢሊዮን ዶላር 5
ገብቶ የሰው ጅብ ሊሉ ነው። አክስቶ እኮ ነው።
ይህ የምትመለከቱ
ግራ ገባቸው። ወዴት እየሄዱ ነው? ይመችህ።
በአንድ ድምፅ እንዴት ነው የሁሉ chaos?
የሚሸተው ቅቤ የማን ነው? የእኛ ቅቤ ነው። ቅቤው አልነጠርም አለ። ነጥሯል። ተይ ተይ፣ አትሳቂ።
ለበዓል በግ፣ ዶሮ፣ ቅርጫ አንገዛም እንዴ?
አሁን የሚጮኸው ዶሮ የማን ነው?
የአስካለች ዶሮ ነው።
ማሪ አልገባሽም። ይኸውልሽ ነገሮችን አሉኝ ብለሽ ስታምኛቸው ይኖሩሻል። ገብቶሻል? አሁን ለምሳሌ አሁን እኛ ዶሮ አልገዛንም
ድርድር ይውሰደው።
አልገዛንም።
አልገዛንም ወይ ማሪ? እመኟ ገዝተናል።
ኦ ገዝተናል።
እኛ ዶሮ የለንም።
አለ።
ጮክ በያ አልገዛንም ወይ?
ገዝተናል።
እመኙ በደምብ። አሁን የሚጮኸው ዶሮ የማን ነው?
የእኛ ዶሮ ነው።
የሚሸተው ቅቤ የማን ነው?
የእኛ ቅቤ ነው።
ቅቤው አልነጠርም ማሪ?
ነጥሯል።
ተይ ተይ፣ አትሳቂ እንዴ!
ሳቀውልህ።
ነጥሯል ቅቤው። በግ እኛ ቤት ስንት አለ? ማሪ ንገሪኝ፣ ስንት በግ አለ?
ስንት አለ?
ሶስት።
ሶስት በግ አለ።
በግ
የዘር ሚስት ይስጥ በእውነት።
አመቱን ሙሉ። ስለዚህ እኛ ዶሮ ወጥ አልበላንም፣ በልተናል፣ አልጠገብንም።
በልተናል፣ ጠግበናል።
ነይ እንተኛ ማሪ፣ ነይ በቃ።
አሳመናት። አታስጀምር።
ቪዲዮን አወቀ።
አላወኩትም። እኔ ሙዚቃው ነው ያሳቀኝ።
ቪዲዮ ደግሞ ስታየው ትሞታለች። ማን እንደሆነ ሲገባ
ሁኔታው ለእኔ
ጭስ ጭስ ደግሞ የሆነ ቪዲዮ zoom አድርገውት ተጠራርቷል።
ወይኔ አዎ፣ እንዲህ እንዲህ ብላ እኔ እኮ ገና
ልከት ሲል እንዲህ ይወጣል። ማርያምን ይህን የሰራው ሰው ማርያምን ትችላለህ። ሁኔታው ለእኔ ተመቸኝ።
ሁኔታው ለእኔ ተመቸኝ። እንዴ
ይቻላል እንዴ እንደዚህ ማላገጥ አይደለም ይሄ? በሳቶ በግ ላም ማሯሯጥ ነበር። ይሄ
እንትና ግን ማስታወቂያ በዛ።
እዚህ ከተማ መጥቶ
በታይላንድ እስከ
ምርር ብሎታል።
ዘጠነኛ ክፍል ብቻ የተማረው ግለሰብ ላለፉት 20 ዓመታት በሕክምና ዶክተርነት የብልት ማስረዘም ቀዶ ሕክምና ሲሰራ እንደነበረ ተጋለጠ።
የ36 ዓመቱ ታይላንዳዊ ግለሰብ እስከ ዘጠነኛ ክፍል ብቻ ትምህርትን የተከታተለ ቢሆንም ላለፉት 20 ዓመታት ያለ ሕክምና ፈቃድ ብልት የማስረዘም ሕክምና ሲሰራ
Specialty ይሄ ነው።
እኛ እኮ እስከ 12 ጨርሰናል። እኛ ማሳጠሩላ እንችላለን። ማስረዘም ብቻ አይደለም። በዚህ እንትን
ግን አምነት ሄዳል የዘጠነኛ ክፍል ግን
ከረከሰ ዋናው እኮ price ነው።
አይደል?
ጭስ
እንደነበር
እኔ ማሳጠር ነው የምፈልገው ታውቃለህ።
ኦ
ኪቲኮርን ሶንግ ሲሪ የተባለው የ36 ዓመት ወጣት በማዕከላዊ ታይላንድ የሳሙት ሳኮን ከተማ ነዋሪ ሲሆን ባለፈው ሳምንት በቁጥጥር ስር
ግን እኮ እንደ እንትን ቁጠረው፣ እንደ እጅ ስራ አድርገህ ቁጠረው፣
ከሰራ ምን ችግር አለው?
ማስረዘም ሕክምና
እንዴት
እንደ ሙያ
ስልጠናና ትምህርት
እኮ በልምድ
ይሄ ዳንቴል እንደ መስፋት ምናምን
ሲሰጥ እንደነበር
አዎ። እና እኮ ከሰራ ምን ችግር አለው?
እኮ።
የሕክምና ትምህርት
አዎ እንትኖቹ satisfied ከሆኑ customer ኦቹ ያው
ፍቃድ የለም ተብለ
ቢያንስ ለሁለት ወይም ለሶስት ታካሚዎች ሕክምና ሲሰጥ እንደነበር አምኗል።
ወይ ለሁለት ወይ ለሶስት ነው
እንዴት ይህንን ሕክምና መስጠት እንዳለበት
የሰራው
መሰለኝ።
እንዳስተማርና ከዚያን ጊዜ ጀምሮ ሕክምናውን ሲሰራ እንደነበር ለፖሊስ ተናግሯል።
ግለሰቡ በቁጥጥር ስር ሕክምናውን ከወሰዱ ሰዎች መካከል አንዱ ከባድ ኢንፌክሽን ያጋጠመው በመሆኑ የተነሳ ሲሆን በዚህ የተበሳጨው የመንግስት ባለስልጣናት ሪፖርት አድርጓል።
አይ እዚህ ሰው የሚሞትባቸው ስንት አሉ። አንዴ ጨርሶ ራሱ ያ እንዲህ አይነት ነገር
ከጤና
በብልት ቀልድ የለም።
ገንድሶ ሲጥልልህ
ትብብርም የሚሰሩ ፖሊሶች አዲስ ለማዘጋጀት ፈቃድ የሌለውን
የሚገነደስ ኬት ይመጣል ፍርሽ
ይኸው እንትን ማስመሰል አለብህ እና
ሐኪም እንደሚያውቁ።
በጥፍር መቅረጫ።
እንዲህ እንዲህ
ሲሪ ለሕክምና የመጣ
እፍ ይልልሃል።
ሰላም ከእናንተ ዘንድ ትሁን እናንተ ጎዶሎች።
ምን አንድ ገጽ መጽሐፍ እሱ ያስታውቃል፣ ያስጨንቃቸው።
አዎ።
የጠፋ ስትለው
ሰላም ከእናንተ ዘንድ ትሁን እናንተ ጎዶሎች።
ዘቤት ሰላምታ
አዎ፣ ሰላም ከእናንተ ዘንድ።
ጎሎባል በቃ ምናምን።
ሰላም ከእናንተ ዘንድ ትሁን እናንተ ጎዶሎች።
ምን አደረግንሽ?
እኔ ማለት ለእናንተ በጨለማ ውስጥ እንዳላችሁ ኩራዝ ነኝ።
ኩራዜ
አታነቡ ምን አትሉ።
አንተ መቼ አነበብክና ነው?
አና ከባንኳ የሚለው መጽሐፍ አንብበዋል?
ተበደለች ነው።
ኦ አናዊ፣ አንቺን የማያውቅ ትውልድ ተነሳ።
አንተ አታልምጥብን በእናትህ አንተ ልምታት። ምንድን ነው የሚሰማህ?
በጨለማ ውስጥ ያለ ስል ምን እንደዚህ ትላለህ?
ለዚህ ብሎ ነው ከቤት የወጣው።
አዎ ነው አንቺን የማይወድ ትውልድ ተነሳ ተነሳ ተነሳ። እፎይ በጣም እንዳረሱ ይመቻችሁ።
እፋይ like፣ share፣ comment፣ subscribe አድርጉ። ይመቻችሁ።